ለሀገራችን ቁጥር አንድ በሽታ መካከል በአንደኝነት ያስቀመጥነው በሀገራችን የሚገኙ አመራሮች ወይም ባለስልጣኖች ናቸው። የሀገራችን አመራሮች ወይም ባለስልጣኖች ስልጣን አልባ መኖር አይችሉም። ለዛም ነው ትላንት 27 ዓመት አገሪቱን በድህነት ማቅ አኖሩት፣ በዘረኝነት ከፋፍለው እርስ በርሳችን እንዳንግባባ አደረጉን በማለት ትላንት የነበረውን ኢህአዴግ በ27 ዓመት የስልጣን ዘመኑ የነበሩ ሹማምንቶች ዛሬ ደግሞ ብልጽግና የሚለውን አዲስ ካባ ለብሰው ትላንት የነበሩበትን ስርዓት ረስተው እንደ አዲስ ወቃሽ ነቃሽ ሆነው ቀርበዋል። ህዝቡም የዋህ ነው፣ የተነገረውን ያደምጣል። በሰልፍ አጅቦ አቀባበል አድርጎላቸዋል። ያ አልበቃ ብሎ የፖለቲካ ልዩነታቸውን በመነጋገር መፍታት ሲያቅታቸው የድሃውን ልጅ ወታደር እናቱን ስንቅ አዘጋጅ አድርገው ጦር ይማዘዛሉ። ትላንት በፍቅር ውስኪ ሲራጩ ቁርጥን ሲቆርጡ ያልነበረውን ንጹሐን ዜጋ ጦርነቱን ተጋፋጭ፣ ተፈናቃይ፣ የኑሮ ውድነቱን ገፈት ቀማሽ ሆኖ በእነሱ አለመግባባት ፍዳውን ያያል። ታዲያ አንዱ የኢትዮጵያ በሽታ የሀገሪቱ ባለስልጣናት ካልሆኑ ማን ይሆናል ትላላችሁ? ህዝቡማ ተውን እንኑር ካለ ቆየ አይደል?